ማዳሜን አሞኛል ዊ በላት አልሰማለችኝ። አንዴ ኳስ ጨዋታ ይዘሽ ትለኛለች ልጁን፣ አንዴ ቴነስ ይዘሽ ሂጂ ትለኛለች። ወይኔ ፈጣሪ ሆይ፣ እኔ መቀመጥ አቅቶኝ አንዴ በድንጋዩ ስር አንዴ በጫካ ውስጥ ተኛለሁ። ጭንቅላቴን በጣም አሞኝ ግን አይደለም ለእኔ ለልጇ ራሱ የማታስብ ሴትዮ የሆነ ነገር እንኳን ብሆን ልጁን ማን ይዞት ይገባል ወደ ቤት? ለነገሩ ምን ችግር አለ? እሱ ጎረምሳ ነው። እና ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ወይኔ ነኝ። እንግዲህ ዛሬ እንግዲህ ጥሩ ነገር አይደለም እላችሁ፣ ያው አሞኛል ብያችሁ ነበረ። ያው 2 ሳምንቴን ጨረስኩኝ። የሰው ልጅ ለካ ጤነኛ ሲሆን ነው ወዙም ያለውና እንደው በአንዴ እንደው አጥንቴን አውጥቶኝ ሄደ። ድሮም እንዳለው አለውና በጣም አስጠሊ የሆነው ጉንፋን አትሉት ምን አትሉት፣ እኔ እውነቴን ነው የምላችሁ በጣም ነው ያስጠላኝ። ራሴን የጠላሁበት የሆነ በቃ ምርር ያለኝ የሆነ በቃ ስደት ራሱ በቃ እንዴት ምን ያህል እንዳስጠላኝ አትጠይቁኝ። እግዚአብሔርን ነው የምላችሁ። እንደውም አሁን ልጁ ጓደኛ አግኝቶ ሲጫወት ትንሽ አይወሬ እንትን አለ እንጂ እንዲህ እኔ ከልጁ ጋር ስሯሯጥ ወደዛ ወደ ስል እግዚአብሔርን ነው የምላችሁ። ወይኔ ማዳም ቅመሞች እውነት እኔ እንጃ በስመአብ ሰው እንዴት እኔን ተውኝ፣ ለልጅቱ እንኳን ብታስብ ስላችሁ ቢያንስ እች ልጅ አንድ ነገር ብትሆን ልጁስ ብላ አታስብም እንዴ? ምንም ቢሆን ይሄ ልጅ still በሰራተኛ ነው ያለው። እና በጣም ነው እውነቴን ነው የምላችሁ። እዚህ ጫካ ውስጥ አንዴ ተኛለሁ፣ አንዴ ወይኔ ጭንቅላቴ ብታው በቃ ፈረሰ ፈረሰ፣ አትጠይቁኝ፣ እግዚአብሔርን ነው የምላችሁ። በቃ አንዴ ፊቴን ወደ ልጁ እያዞርኩ ጫካ ውስጥ በቃ እንትን ላይ ቁጭ ብዬ ልጁን ብቻ እያየሁኝ በጣም እውነቴን ነው የምላችሁ ከምላችሁ በላይ ኧረ በስመ አብ። እኔ እንደዚህ በፊት ያመኛል ጉንፋንም ምንም፣ ግን እንደዚህ የዚህን ያህል ይሄን ያህል ቀን አድርጎኝ አያውቅም። ማለቴ አሞኝም አያውቅም። ይሄ በቃ ጉንፋን አትሉት ምን አትሉት ጭንቅላታችሁን ነው የሚይዛችሁ፣ ብጥብጥ ነው የሚያረጋችሁ። እና ሴትዬ መድኃኒት ትሰጠኛለች፣ እውጣለሁ፣ ምንም ለውጥ የለውም ያው ነው። ወይኔ በጌታ ወይ እኔ እንጃ። ኧረ በስመ አብ እኔ እንጃ። ዛሬ ትናንትና ነው የቀረጽኩት። በእርግጥ ግን ዛሬ ይሻለኛል፣ በጎ ነኝ እና በጣም ነው የሚያስጠላው። የሚገርማችሁ ነገር በስደት ላይ እንደው ምንም ምንም አይንካችሁ የምለው ሁሌ ለዛ ነው። እና እኔ እንጃ እኔ ጤና አጥቶ ስራ መስራት ማለት በጣም ከባድ ነው። ይኸው ልጄ እዚህ ጋር እየተጫወተ ነው። ደስ አይልም ቦታው። በቃ አይኔን ወደ እሱ ዞር እያደረኩኝ በየጫካ ውስጥ ቁጭ እላለሁኝ ማለት ነው። እነዚህ ጫካ ሳትሆን የሆነ በቃ ለዲዛይን ምናምን የተሰሩ ናቸውና በቃ ግን እንጃ የሆነ የለም በጣም ውጪ መዋሉ ምናምኑ፣ በዛ ላይ ደግሞ ቢሆንም ባይሆንም ፀሐይ አለ የለም ድክም ይላችኋል እኮ እውነት እኔ ራሳችሁን ነው የምትጠሉትና እኔ እንጃ ኧረ እግዚኦ እውነቴ ጸልዩልኝ፣ ሌላ ምንም አልላችሁ። ምስጋና የሌለበት እንትን እኔ እንጃ ብቻ በጣም ነው እንትን የሚለው ውስጣችሁ የሚነካው። በቃ ከዛ ደግሞ ማታ ላይ ቴነስ ይዤ ሄድኩኝ። ቴነስ ይዤ ሄጄ እዛ ደግሞ በቃ አቃተኝ ከሰዓት ማለት ነው። አቃተኝና በቃ ድንጋዩ ላይ እንደዚህ መቀመጫ ነገሮች ስላሉ እዛ ተኛሁኝ። በቃ ልጁ እስከሚጨርስ ድረስ በቃ ጭንቅላቴን መቆጣጠር አልቻልኩም። በቃ በጣም ነው እንትን ያለኝና በቃ ያለኝ አማራጭ እስኪ ሰሞኑንም ቪዲዮ አልሰራሁም ታውቃላችሁ። እንትን ብዬ ጋደም ብዬ ቪዲዮ መስራት ጀመርኩኝ። እና በጣም ነው የሚያስጠላው። ወይኔ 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 እኔን አይስጣችሁ እግዚአብሔር እንምላችሁ። አሁንም ራሱ በደንብ አልለቀቀኝም፣ ግን ራሴን ትቶኛል። እና ሁላችሁም ስራ ስትሰሩ ራሳችሁን ጠብቁ። ማዳም ትወደኛለች ምናምን ኧረ ካሊ ወሊ እውነቴን ነው የምላችሁ የምትወዳችሁ ስራችሁን ብቻ ነው። እኔ እንደዛ አሞኝ ቆይ ረፊ ቆይ ቢያንስ ወደ ውጪ ልጁን ይዤ የሚሄድበትን መቀነስ ነበረባት። እሷ እንደውም more አረገችው ተጨማሪ ማለት ነው። ከዛ ደግሞ ልጁን ይዤ ውጭ እወጣለሁ። በቃ ውሎዬ ከውጭ ጋር ነው፣ ከደጅ ጋር ነው።
እሱ ደስ ይላል። በእርግጥ ግን ሲያማችሁ ደግሞ እረፍት ያስፈልጋችኋል አይደል? እና ወይኔ ትወደኛለች በጣም እንደ በቃ ምን ብዬ ልንገራችሁ። ግን ለካ ስራዬን ብቻ እንጂ የኔን ሳይሆን ስራዬን ብቻ ነው የምትወደው። እኔ ይሄን ያህል አመት ስቀመጥ ቢያንስ እንደዛ እንደዛ አሞኝ እጅ የሰጠሁበት ቀን የለም። ግን አሁን እጅ ሰጠሁኝ። ቢያንስ መረዳት ነበረባት። ቆይ ይቺ ልጅ ተጎዳይ even ፊቴን እንኳን እንደዚህ ጎረጎማ ሆኜ አይታኝ ምንም አልመሰላትም። እና ማዳም ትወደኛለች እንደዚህ እንደዚህ አትበሉ። እውነቴን ነው የምላችሁ አትበሉ። ሺህ ጊዜ ትውደዳችሁ ስትሰሩ ነው፣ ካልሰራችሁ አትወዳችሁም። ውይ አቤት እግዚኦ! እውነቴን ነው የምላችሁና እንደዚህ እያልኩ ነው እዛ ቁጭ ብዬ ቪዲዮም ስሰራላችሁ የነበረው እላችኋለሁ። ውድ ቤተሰቦቼ እንግዲህ አንዳንዴ ያው መቼም የማይረዳችሁ ሰው ሲሰጣችሁ ምን ታደርጋላችሁ? ፈጣሪ ግን ተወደዳችሁ የሚረዳችሁን ሰው ይስጣችሁ። ያ ነው ዋናው ምኞቴ። በተረፈ እኔ እንጃ፣ ኧረ በጣም ከባድ ነው። እና ይሄን ልላችሁ ነው ውድ ቤተሰቦቼ፣ ኑሩልኝ። የኔ አክባሪዎች የምታበረታቱኝ ከልብ ነው የማመሰግነው። መልካም ምሽት ይሁንላችሁ። በስደት ዓለም አሁንም ነገ ምንም አይንካችሁ፣ እድሜ ጤና ይስጣችሁ። እቅፍ ድግፍ አድርጎ ለሀገራችን ያብቃን እላችኋለሁኝ። እና ሁላችሁም አበረታቱኝ። መቼም እንደው አንዳንዴ ሞትን አስባለሁ እኮ እንደዚህ ጋር እንትን ብዬ እና አበረታቱኝና like፣ subscribe ቤተሰብ ሁኑ እላለሁኝ። በተረፈ መልካም ምሽት ይሁንላችሁ። እወዳችኋለሁ። እግዚአብሔር ያክብርልኝ ሁላችሁንም።